ዛሬ ለብቸኛ ወንዶች የሚሆኑ ሀሳቦችን ነው ይዤ የመጣሁት። ፍቅረኛ ያላችሁ፣ ፍቅረኛ ለመያዝ መንገድ ላይ ያላችሁ ወይም የፍቅር ጥያቄያችሁን አቅርባችሁ መልስ እየጠበቃችሁ ያላችሁ አሊያም ደግሞ ደጅ እየጠናችሁ ያላችሁ ወንዶች በጠቅላላ የትም ባትሄዱ ቁጭ ብላችሁ ብትሰሙኝ እጅግ በጣም ደስ ይለኛል። ባለትዳሮች ካላችሁ ባታዩት ይመከራል። እዚህ ቻናል ላይ ወይም እኔ ጋር ትልቁ ድንበሬ በባለትዳሮች መሀል አለመግባት ነው። በትዳር መሀል ንፋስ እንኳን እንዲገባ መፍቀድ የለብንም፣ እንኳን የሰዎች ሀሳብ። ከዛ ውጭ ግን ያለው ስለ ፍቅር ግንኙነት፣ ስለ ፍቅር ህይወታችን አሊያም ደግሞ ስለኛ ስለ ሴቶች ማወቅ ያለባችሁን በሙሉ ታውቃላችሁ። ፍቅረኛ ያላችሁ፣ እጮኛ ያላችሁ እንድታዩ የፈለግኩበት ምክንያት ያለሁበት ቦታ ምን አይነት ነው፣ ፈልጌው ነው፣ ፈቅጄው ነው፣ ትክክለኛው ነው፣ ልቀጥልበት ወይስ እያላችሁ እንድትመረምሩበት የሚረዳችሁን ሀሳብ ነው ይዤ የመጣሁት። እውነት ለመናገር ብቸኝነትን በጣም የሚፈሩ ሰዎች አሉ። በዛውም ልክ ደግሞ ብቸኝነትን አጣጥመው የሚኖሩ አሉ። ለብቻ መሆንና የብቸኝነት ስሜት ፈጽሞ በጣም ሰፊ ልዩነት ነው ያለን። ያንን በትክክል ወይም በግልጽ ከተረዳን የማወራችሁ ሀሳብን ተቀባይነቱን ትጨምራላችሁ። እሱን ደግሞ በሀሳብ በአስተያየታችሁ እንደምትገልጹልኝ ተስፋ አረጋለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ ከኛ ሚስጥሮች የምትካፈሉበት፣ ስለኛ ስለ ሴቶች የምታውቁበትና ከኛ ጋር ልትገቡበት ያሰባችሁትን ወይም የገባችሁበትን የፍቅር ግንኙነት ቀላል የምታደርጉበት ቻናል ነው። ይህንን ቻናል subscribe ካላረጋችሁ ባካችሁ ከታች subscribe የምትለዋን button መጫን እንዳትረሱ፣ አብራችሁ የደወል ምልክቷንም መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው ፍቅረኛ የምትይዝበትን ምክንያት እርግጠኝነት ስሜት ሊሰማህ ይገባል። እመነኝ፣ ጓደኛ ስለያዘ ፍቅረኛ ለመያዝ ከተነሳሳክ፣ ጓደኛ ከፍቅረኛው ጋር ያሳለፈውን ነገር ሲያወራልህ፣ የሆኑ ፍቅረኞች ወይ ጎረቤትህ አሊያም የሰፈር ልጆች ስለ ፍቅረኛቸው ሲያወሩ ሰምተህ ፍቅረኛ ለመያዝ inspire ከሆንክ፣ ብቸኝነቴ ሰልችቶኛል፣ እስቲ ደግሞ ከሴት ጋር ልሞክረው ብለህ ከያዝክ ፍቅረኛ፣ የሁላችንም basically ትልቁ ምክንያታችን የሚሆነው ፍቅር የሚሆነው ስሜት ነው አይደለ? ፍቅር የሚለው ስሜት ራሱ ይዘህ ሄደህ በእሷ ላይ የእርግጠኝነት ስሜት ሳይሰማክ እቺ ሴት toxic አይደለችም፣ በቃ ጤነኛማ ሴት ናት፣ ፍቅረኛ የራሱ ብትኖር ሰላማዊ ህይወት ትሰጠኛለች የሚል እርግጠኝነት ስሜት እንኳን ሳይሰማ ፍቅረኛ መያዝ የሚባለው ነገር ቢቆምና ቢታሰብበት የተሻለ ውጤት ታመጣለህ። የፍቅር ግንኙነት ውስጥ ስንገባ ምክንያታችን conditional ከሆነ or የሆኑ ሰዎች ላይ፣ ማህበረሰብ ላይ፣ ጓደኞች ያዝ እንጂ እስከ መቼ ብቻህን፣ ቤተሰብ ጫና ስላረገብህ ማንም ሰው ነው የምልህ ያንተን ህይወት አይኖርልህም። አንተ ብቻ ነህ ከእሷ ጋር ገብተህ የምትቀጥለው። እቺ ሴት አፍንጫዋ፣ ፀጉሯ፣ ቁመናዋ ያምራል ብለህ ሄደህ ፍቅረኛ ካረካት በኋላ ብቸኝነትን የምትናፍቀውን ህይወት ልትሰጥህ ትችላለች። ፍቅረኛ ያዝክ or በሆነ አጋጣሚ ደስ ስላላችህ በቃ ከእሷ ጋር መሆን አለብኝ ብለህ የእርግጠኝነት ስሜት ሳይሰማ ፍቅረኛ ከያዝክ በኋላ ምናልባት በሆነ ስህተት መወጣት የማትችለው ወይም ለ10 ደቂቃ በ10 ሰዓት የወሰንከው ውሳኔ ደግሞ life time ህን ዋጋ ሊያስከፍል እንደ ልጅ የሚያክል ነገር ተፈጥሮ፣ ምክንያቱም እኛን አታውቁንም። እኛ የሆነን ሰው ከወደድን፣ የሆነ ሰው ህይወታችን ውስጥ መቆየት አለብን ብለን ካሰብን በጣም የማይሆኑ እርምጃዎችን እንወስዳለን። ለምሳሌ ማርገዝ፣ አርግዛ በቃ ከዛ life ውስጥ circle ሰርታ ልታኖር ትችላለች። ያንተ ማንነት ጠንካራ ሆኖ ያንን ጥለህ የማትሄድ፣ ያንን ድንበር የመጣስ አቅም ከሌለ ደግሞ እስረኛ ትሆናለህ። ስለዚህ ሁሌም ቢሆን ከ single ነትህ በፊት ወይም በኋላ በጣም ልታስተውላቸው የሚገቡ ነጥቦች አሉ። ስሄድ አንድን ሴት ወይም ህይወቴ ውስጥ ከማስገባቴ በፊት ወይም ብቸኝነቴን ከመተዌ በፊት ምን ላይ ነው ማተኮር ያለብኝ? ምንድን ነው ምክንያቴ መሆን ያለበት ፍቅረኛ ለመያዝ የሚለውን ጥያቄ መልስ። ሁለተኛው ለብቻ መሆን የሚያስጨንቅ ከሆነ፣ የሚያስፈራ ከሆነ፣ አሊያም ደግሞ ፍቅረኛ መያዝ አለብኝ፣ መያዝ ያልቻልኩት ፍቅረኛ ደግሞ በራሴ ስለማልተማመን ነው፣ ምን ጎሎኝ ነው፣ ጓደኞቼ በሙሉ ፍቅረኛ ይዘዋል፣ እኔ የማልይዝበት ምክንያት ይሄ ነው እያልክ የምትዘረዝራቸው ምክንያቶችህ ምን አይነት ናቸው? እነዚህ ምክንያቶችህ ወርውረው የማትሆን ሴት ጋር እንዳይወስዱ መጠንቀቅ መቻል አለብን።
Single ከሆንክ፣ ፍቅረኛ ራሱ አሁን ይዘህ ከሆነ እሷ ጋር የሄድክበት ምክንያት መጀመሪያ ጓደኞች ስለያዙ ወይም እኔ ከማን አንሼ ነው ፍቅረኛማ ሊያዝ አሁን መያዝ አለብኝ፣ ይሄ ነገር ስለሌለኝ ነው አይደል እንዴ ያልያዝኩት ብለህ የሌለ ማንነትህን ገንብተህ ሊሆን ይችላል። የሌሉህን ገንዘብ ንብረት አሳይተህ ሊሆን ይችላል። ነገር ግን አንተ አሁን ፍቅረኛ የለህም ማለት ወይም ፍቅረኛ አልያዝክም ማለት የሆነ ነገር ጎሎሃል፣ አንሶሃል የሚል ሀሳብ ካለህ እዛ ሀሳብ ላይ ስራ። ይሄ ጎሎ ነው ካልክ ያንን ነገር ለማሟላት መጣር፣ ራስን ማሻሻል። ከራስ ጋር በፍቅር የወደክ ሰው ከሆንክ፣ ራስን በበቂ የምታፈቅር ከሆነ፣ የምትወድ ከሆነ፣ ለራስህ የሚገቡህን ነገሮች በቀን በቀን የምትሰጥ ጠንካራ ሰው ከሆንክ፣ በመጀመሪያ ደረጃ አሁን የማወራቸው ወሬዎች doesn't matter፣ ምንም ለውጥ አያመጡም አንተ ላይ። ወይም ጓደኞች ያላቸው ፍቅረኛሞቾች ወይም አንድ ጓደኛ ያለክ ሶስት አራት ፍቅረኛ ምናምን አይገርምህም። ምክንያቱም መጀመሪያ ሰዎች ለራሳቸው በቂ ፍቅር ሲኖራቸው፣ በራሳቸው ሲተማመኑ፣ በራሳቸው ምንም ማድረግ እንደሚችሉ፣ የፈለጉትን ሰው ሄደው፣ በተለይ ወንድ አዳኝ ነው፣ አድኖ የፈለጋትን ሴት ማግኘት እንደሚችል የምታስብ ከሆነ single ነት አያስጨንቅም። የሚያስጨንቅ የትኛው ነው? ቅድሚያ ለራስህ በቂ መሆንክን ማስመስከር ወይም መቻልህን ማመን ነው። Then ሌላው ተራ እንደሆነ ታውቃለህ። ሶስተኛው ብቸኝነት የተሻለ መሆኑን የተሳሳተ ሴት ጋር ወይም የተሳሳተ relationship ውስጥ መግባት ሁሉም ሰው ሊያውቅ ይገባል። ፍቅረኛ ያለውም የሌላችሁ ማለት ነው። የተሳሳተ ሰው ጋር መሄድ ማለት ነጋችንን መሰረቅ ማለት ነው። ሌላ ምንም ትርጉም የለውም። ደስተኛ እንዳትሆን ነገ ጊዜህን ብቻ አይደለም፣ እድሜህን ብቻ አይደለም፣ ስሜትህን ራሱ ደስተኛ እንዳትሆን፣ ሰው እንዳታምን፣ ሴት እንድትሸሽ፣ ነገ ቤተሰብ እንዳትመሰርት ልትታሰር ትችላለህ። ስለዚህ ምንድን ነው እናደርጋለን? ብቸኝነታችንን ሳይሆን ለብቻችን መሆናችንን፣ ከፍቅረኛ ጋር አለመሆናችንን መውደድ መቻል፣ ማክበር መቻል፣ ያንን spot ኣችንን ልክ እንደ garden ቅድም እንዳነሳቸው መንከባከብ መቻል፣ ለብቻ ጊዜ ማሳለፍ መልመድ መቻል፣ በራስ ነገሮችን መፍታት፣ ከራስ ጋር ጥሩ quality time ማሳለፍ፣ ከራስ ጋር ማውራት፣ ለራስ የተሻለ ነገር መገንባትን ስንለማመድ ስናቅ ዋጋችን ይገባናል ማለት ለራሳችን ክብር ይኖረናል፣ ለራሳችን ፍቅር ይኖረናል። እነዚህ ነገሮቻችንን ደግሞ የሚያከብሩ፣ የሚወዱና የሚቀበሉ ሰዎች በራሳቸው ሰዓት እንደሚመጡ እናውቃለን። ከዛ ውጭ ግን ትግል የምንገጥም ከሆነ፣ አሁን ፍቅረኛ እንድትሆን በጣም የምታስለምን ከሆነ፣ ፍቅረኛ ከሆነች በኋላ ችላ እያለች እየኮራች የብቻ አንተን ብቻ ኃላፊነት እንድትሰጥህ የምታደርግህ ከሆነ፣ then ደግሞ ብቻህን በመሆንህ ገና እንደዚህ አይነት ስሜቶች የሚሰማህ ከሆነ፣ ተቀባይነት ባላገኘስ፣ ባልትን ባትልስ፣ ችን የመሰለች ልጅ ልታመልጠኝ ነው፣ ችን የመሰለች፣ እንደዚህ አይነት ስሜት ካለ ምንም ብትመስል ነው የምልህ፣ የትኛውም መስፈርት የትኛውም ምክንያት ለእሷ የምትሰጣትም ከፍታ ይሁን ህይወቷ ውስጥ ስትገባ ሊፈርጥ ይችላል፣ ሊከሰከስ ይችላል። ሲከሰከስ ደግሞ እሷን ብቻ ሳይሆን ወይም ስለሷ ያለህ ነገር ብቻ ሳይሆን ራስህንም ይዘህ ነው የምትከሰከሰው። ሌላ በዙሪያ ያሉ ሴቶችንም ይዘህ አብረህ ትወርዳለህ። ስለ ፍቅርም ስለ ፍቅር ግንኙነትም ያለህ አመለካከት ይወርዳል። ስለዚህ ስንሄድ ሰዎች ምን እንደሆኑ ስንማራቸው፣ ስናውቃቸው፣ test ስናደርጋቸው ቀን በቀን እንማራለን። ከዛ በፊት ግን ለብቻችንም በሆንን ሰዓት መማር ያለብን ሰዎች ህይወታችን ውስጥ ቢኖሩም እሰየው፣ የምንፈልጋቸው እንጂ የሚያስፈልጉን እንደሆነ አለማመንን መማር፣ የተሳሳቱ ሰዎች ጋር ከመሄድ ብቸኝነት ዓለም መሆኑን ለራሳችን single በሆንን ሰዓት መናገር፣ ራሳችንን ጥሩ ጥሩ ነገር ካስተማርነው፣ ጥሩ ጥሩ ጊዜ ከሰጠነው፣ ጥሩ ጥሩ ነገር ለራሳችን ካስቀመጥን ጥሩ ሰዎች በሰዓታቸውና በጊዜያቸው ይመጣሉ። አራተኛው single ሆነህ የግዴታ ልታውቃቸው የሚገቡ ነገሮች አሉ። እስካሁን ካነሳኋቸው ስለራስህ ሊሰማ ከሚገባው፣ ስለራስህ እርግጠኝነት ሊሰማ ከሚገባው በላይ ስለ ሴት ልጅ ማወቅ መቻል አለብህ። ሁሌም እላለሁ፣ single ሆነህ አፍቅረህ even ፍቅረኛ ልትይዝ ስታስብ ስለኛ ስለ ሴቶች ወይም ስለወደድካት ሴት በቂ መረጃ ሊኖርህ ይገባል። አለበለዚያ ሁሌም እንደምትሉት ውስብስብ ናት፣ አትገባም፣ ምን ውስጥ ገባው ምናምን የሚሉ ሀሳቦች ይመጣብሃል። በነገራችሁ ላይ ስናፈቅር straight ነን፣ ስናፈቅር ግልጽ ነን፣ ስናፈቅር ጨቅጫቆች ነን፣ ስናፈቅር care እናደርጋለን። ህይወቷ ውስጥ እንድትቆይ ስትፈልግ fight ታደርጋለች። ያንን እያየክ ወይም ያንን ካልተረዳ የምትወሳሰብብህ ከሆነ፣ አንተ fight የምታደርግ ከሆነ ምናምን፣ በቃ እነዚህ በጣም ይሄ ተራ የሆነ ነገር ነው የምነግርህ፣ አሁን መነሻ ነው ማድረገ። ግን single ሆነክ አሁን ፍቅረኛ ሴት እንደወደደችኝ በምን አውቃለሁ? ከወደደች በጣም ቀላልና ተራ ናት፣ በጣም የምታሳዝንና direct የሆነች ነው የምትሆነው። እና ጭንቀት ስትለቅብህ ደግሞ ተወሳስባ አይደለም፣ ከጭንቀቷ ወይም ከስሜቷ የመጣ ነው። ዝም የምትል ሴት ታፈቅረኛለች ብለህ ካሰብክ ይሄ ስህተት ይሆንብሃል። ስለዚህ እንደዚህ አይነት የመሰሉ መረጃዎች ሊኖሩ ይገባሉ። አሁን ለምሳሌ የኔን ቻናል የምትከታተል ከሆነ በደንብ ታውቃለህ። ያፈቀረችን የማታፈቅርህን መርዛማ የሆነችን ሴት በቀላሉ ምትለይ ሰው ነክ ማለት ነው። ስለዚህ በብቸኝነት ሰዓት በየትኛውም እድሜ level ላይ ልትሆን ትችላለህ። ብቸኝነት የሚኮነው በዚህ ሰዓት በዚህ ሰዓት ነው ምናምን አይደለም። ነገር ግን እስካለህ ድረስ የምትገባበት ግንኙነት የሚሆነው ሌላ ማንነት ካላት፣ ሌላ እሳቤ፣ ሌላ ፍቅር ሰጥታ እንዴት ምንድን ነው መቀበል ያለብኝ ብላ ከምታመን ጋር ስለሆነ አንተ የምትሰጣት ነገር ለእሷ የፍቅር ላይ መስላት ይችላል። ስለዚህ በእሷ መንገድ ወይም በእሷ የፍቅር ቋንቋ እየሄድክ መሆን ያለበት። ስለዚህ single በሆንክ ሰዓት ግንኙነት ውስጥ ገብተህ አቀባበሉ የምታስበው ወይም የምታውቀው ካልሆነ እንዳይጋጭብህ አብረሃት ከምትገባው ሴት ጋር ማናት የሚለው ማወቅ ግድ ይልሃል። Single ባለህበት ወይም ፍቅረኛ ገና እየያዝክ ከሆነ፣ ባለ ትዳር አላልኩም፣ ካገባህ በኋላ አላልኩም። ፍቅረኛ ስትይዝ እንዴት ነው ሴት ልጅ የምትሰራው? እንዴት ነው የምታስበው? ከኔ ጋር ምንድን ነው ልዩነቷ የሚለውን የግድ ልታውቅ ይገባል። አምስተኛው እጅግ በጣም ወሳኝ ነው። ያመንኩበትን ነገር ነው የምነግራችሁ። ፍቅረኛ ለመያዝ የሚያስፈልገኝ ገንዘብ ነው ብለህ እንዳታምን። የሚያስፈልገኝ ቤት፣ የሚያስፈልገኝ ስልጣን ነው። ሴት ልጅ አለበለዚያ አትገዛልኝም፣ ሴት በፈለግኩት መጠን አታከብረኝም፣ አትወደኝም የሚል አስተሳሰብ ካለ የተሳሳተች ሴት ላይ ይጥልሃል። ሁሌም ብትጣሉኝ፣ ሁሌም ብትቃወሙኝ ከመናገር ወደኋላ ማልለው ነገር ነው። ፍቅረኛ ከመያዝ በፊት የሚያስፈልግህ ራስ ላይ መስራት ነው። የምትፈልጋት ሴት አንተ ጋር እንድትመጣ አንተ garden ህን በቃ ቆንጆ ቢራቢሮ መታ እንድታርፍ አንተ ማንነት ላይ፣ አንተ ራስ ላይ፣ ራስህን መውደድ ላይ፣ ራስህን መሆን ላይ፣ በራስ ደስተኛ መሆን፣ በቃ ስሜቶች ላይ፣ emotional ላይ፣ ገንዘብ ላይ ሊሆን ይችላል፣ success ላይም ሊሆን ይችላል፣ whatever ስራ then ግን መታ ማረፍ ያለባት ልክህን የምታውቅ ፍቅርህን ያዘለች ሴት ናት እንጂ አሽትታ መታ ያሳያሃትን ነገር ብቻ አንዱን specific አድርጋ የምትመጣ ከሆነ የተሳሳተ ሰው ነው የምትሆነው። ሁሌ እምላችኋለሁ፣ ተቃወማችሁኝም አልተቃወማችሁኝ ገንዘብ ከሚኖርህ ይልቅ ጥሩ እንክብካቤ ለሴት ልጅ፣ ጥሩ እይታ፣ ጥሩ attention፣ ጥሩ ጊዜ ከሰጠሃት ቆንጆ ሴት ቆንጆ የፍቅር ህይወት የምታኖርህን ትጠብሳለህ። ከዛ ውጭ ግን ገንዘብ ነው ካልክ ገንዘብህን የምትበላ ትጠብሳለህ። አመናችሁም አላመናችሁም። ስለዚህ ፍቅረኛ ከመያዝ single ባለህበት ሰው ወይም በ single ነት ሰዓት ሁሌም ልታስብ የሚገባው ገንዘብ ምናምን ምናምን ሴትን ያመጣታል ሳይሆን የእኔ ጥሩነት ወር አንተ እዚህ ጭንቅላት ውስጥ ያለች ገንዘብ የማትወድ፣ ቤተሰብ መመስረት የምትፈልግ፣ ሰላማዊ ህይወት ደስታን የምትሰጠኝ ሴት ናት ካልክ ያንን ነገር ራስ ላይ ስራ፣ መታ ታርፋለች ያንን የምትፈልገዋ። ሀሳቤን ከወደዳችሁት ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።